ያላለቀ ጉዞ። በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። Population Media Center ኢትዮጵያ ከተባበሩት መንግስታት ስነ ሕዝብ ፈንድ UNFPA ጋር በመተባበር ዘወትር ሐሙስ ከ11 ሰዓት ተኩል እስከ 12 ሰዓት እንዲሁም በድጋሚ እሁድ ከምሽቱ 11 ሰዓት እስከ 11 ሰዓት ተኩል ይህንን ዝግጅት ያቀርባል።
አድማጮቻችን፣ እንደምን አላችሁ? በዛሬው ፕሮግራማችን
አባቴና እናቴ ልጆቼን ለጥሩ ሰው ሊሰጥ ሲሉ እኔ ደግሞ አላገባም፣ ባለሀብት ቢሆን እኔ ካገባው ላለ ፍቅር ስላገባው ቢያጣለኝ ቢያባርልኝ በላይ ላይ ደግሞ ድርብ ጋብቻ ቢያደርግ፣ እኔ ያለ እድሜ 13 ነው። በ13 እድሜ ደግሞ ልጅ ቢወልድ፣ እኔ የሆነ በሽታ ቢያጋልጥ፣ ለአባለዘር በሽታ ለፋስቱላ ቢያጋልጥ፣ ኦፕራስ ቢያደርጉኝ እኔ አልችልም፣ ህጻን ነኝ።
ግንዛቤ የፈጠርኩባቸው ትምህርት ቤቶች ላይ እዚህ ቁጥር 1 ጉባ ሸረሮ ትምህርት ቤት ላይ እኔ 2 ቀን ሄጄ ግንዛቤ ፈጠርኩ ተማሪዎችን በእረፍት ሰዓት ነው።
እስቲ እኛ ደግሞ የበኩላችንን እንሞክር፣ ለእኛም ንስሐ ነው ብዬ ነው።
ቆይ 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 ቆይ፣ ኃጢአት ሰርታችኋል እያልሽን ነው?
እንዴ ወይት እያበራሽ ደግሞ ሁሉን ነገር ወደ ክፉ ውጤት አይውሰዱት እንጂ።
እነዚህን ዝግጅቶች ይዘንላችሁ ቀርበናል። 30 ደቂቃዎችን ከኛ ጋር በመቆየት ፕሮግራማችንን እንድትከታተሉ ጋበዝኳችሁ።
ብትወድ ብትከፋ የያዘች ቤት ዓለም ሳታሰናብት መሰናበት በራስ የለም። መች መብቴን ብለህ ወደ መርጠህ መጣህባት፣ መብት ነው ብላለች አንተን ማኖር መች ጠበባት።
ኖሮ ሳይቀምሳት ማኖርባት ሞክራለ፣ እንዳንተ ሆኖ ኖሮ ማይቶ እያተለ ነፍሴን ጠላዋት ብለህ የውሸት አትካዳት፣ ለሌላ ሆነና ኖረህ የእውነት አትውደዳት።
ግድ ነው ኑሮ መላመድ፣ የኛ ጋር ሆነሃል ዘመድ፣ ላንተ የሚሆን መቼ ያንሰውን ቦታ መሄድ ግን አናበቸልታ መኖርህን ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር ያንተም ለኔ፣ ለሕይወት አብረን እንዘምር ቁም ከጎኔ።
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወቱ ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆያት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው። ብትወዱት ከፋ የያዘች ቤትህ አለ ሳታሰናብት መሰናበት በራስ የለም። መች መብቴን ብለህ ወደ መርጠህ መጣህባት፣ መብት ነው ብላለች አንተን ማኖር መች ጠበባት። ኖሮ ሳይቀምሳት ማኖርባት ሞክራለ፣ እንዳንተ ሆኖ ኖሮ ማይቶ እያተለ ነፍሴን ጠላዋት ብለህ የውሸት አትካዳት፣ ለሌላ ሆነና ኖረህ የእውነት አትውደዳት።
ግድ ነው ኑሮን መላመድ፣ ከእኛ ጋር ደፍረህ ተራመድ፣ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር፣ ያንተም ለኔ፣ ለሕይወት አብረን እንዘምር፣ ቁም ከጎኔ።
ኑር ባታምንም ላንተ ባይመስልም ለከንቱ አልተፈጠርክም። የዛሬው ሕይወት ባይሞቅም ነገም ካንተ ውጪ አይደምቅም። ድፈር ክረም ኑር በሕይወት ለሌሎች አቆየት። ፈሪ ነው የሰው ያልሞገተው ሳይገሉት ቀድሞ የሚሞተው።
ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ ድረስ ይበረታሉ። የኔ መኖር ነው ላንተ መኖር፣ ያንተም ለኔ፣ ለሕይወት አብረን እንዘምር፣ ቁም ከጎኔ። ሌሎች ይሻሉ ይፈልጋሉ፣ በሕይወት እስካለ
የዛሬ ባለ ታሪካችን
ስሜ ዘሙ ባፋ ይባላለሁ። የሚማረው በጉባ ሸረሮ ቁጥር 1 ትምህርት ቤት ነው። ስምንተኛ ክፍል ተማሪ ነበርኩ።
ዘሙ ገና በለጋ እድሜዋ ያጋጠማትን እንዲህ ነበር ያጫወተችኝ።
አምና በሰባተኛ ክፍል እንደነበርኩ አባቴና እናቴ አንድ ባለሀብት ነው ብሎ ሊሰጡኝ ሊሞክሩ፣ እኔ ደግሞ እማራለሁ ብዬ እምቢ ብዬ ሴቶችና ህጻናት ሲመለከታቸው እነሱ ደግሞ ከለከሉኝ። አባቴና እናቴ ለምን ትከለከላችሁ? እኔን ልጆቼን ለጥሩ ሰው ሊሰጥ ሲሉ እኔ ደግሞ አላገባም፣ ባለሀብት ቢሆን እኔ ካገባው ላለ ፍቅር ስላገባው ቢያጣለኝ ቢያባርልኝ፣ በላይ ላይ ደግሞ ድርብ ጋብቻ ቢያደርግ፣ እኔ ያለ እድሜ 13 ነው። በ13 እድሜ ደግሞ ልጅ ቢወልድ፣ እኔ የሆነ በሽታ ቢያጋልጥ፣ ለአባለዘር በሽታ ለፋሱላ ቢያጋልጥ፣ ኦፕራስ ቢያደርጉኝ እኔ አልችልም፣ ህጻን ነኝ። እናንተ እንደሆናችሁ እኔ አልሆንም። እኔ ተምሬ ትልቅ ደረጃ መድረስ ይፈልጋለሁ ብዬ ሴቶችና ህጻናት ሲመለከታቸው እነሱ ደግሞ ከለከሉኝ። እኔ በእነሱ እንትን አሁን ትምህርቴን እየቀጠልኩ ነው። አባቴና እናቴ ደግሞ እኔ እንደዚህ እነሱ ሲመክሯቸው እነሱም ተረድተው አሁን ትምህርትሽን ቀጥይ ብሎኝ ትምህርቴን እያስተማሩኝ ነው። እነሱም ከአሁን በኋላ በግድ ሊሰጡኝ ዝግጁ አይደሉም።
ማን ነገረሽ ለአንቺ ጉዳት እንዳለው?
ጉዳት ትምህርት ቤት ትምህርት ስለመማር፣ ትምህርት ቤት ላይ ግንዛቤ ስለሚሰጡ ትምህርት ቤት ላይ ተረድቼ እነሱ ስላልተማሩ ነው እንዲህ ያደረጉኝ እንጂ ቢማሩ እነሱም አይሉም ነበር። እኔን ደግሞ ለቀጣይ ስለተማርኩ ለልጆቼ እንደዚህ አይነት ጉዳት ሊፈጠርባቸው አልሰጠም። ትምህርት ቤት ላይ ነው ግንዛቤ ወሰድኩት።
ጓደኞች የሉሽም በአንቺ እድሜ ላይ የሆነው ያገቡ?
ጓደኞቼ አሉ። እኔ እነሱም እንደኔ እንደማላደርጉ እኔ ግንዛቤ ስለሚሰጣቸው፣ ትምህርት ቤት ግንዛቤ ስለሚሰጣቸው እነሱም ከዚህ በኋላ ሊያደርጉ ፍቃደኛ አይደሉም። ሁሉም እየተማሩ ነው። ከዚህ በፊት ያገቡ አሉ እንጂ ከአሁን በኋላ አይፈጠርም እንደዚህ አይነት ጉዳት።
ከዚህ በፊት ያገቡት ምን ይላሉ አሁን?
ምን ይላሉ? እኛ እንዳንተ ብንማር ግንዛቤ ብንወስድ እንደዚህ አይነት ጉዳት ላይ እንደርስም ነበረ። በ13 እድሜያችን አግብተን አሁን የልጆች የሶስት ልጆች እናት አሉ፣ የአራት ልጆች እናት አሉ። ሀብት ኖሮም በገና ድርብ ጋብቻ አድርገው ጭቅጭቅ እየፈጠሩ እነሱ ስላልተማሩ ነው። እኛስ ስለተማር ከዚህ በኋላ እንደዚህ አይነት ድርጊት መፈጸም እኔም አላደርግም፣ ለጓደኞቼም ሊያደርጉ አልፈቅድም።
መጀመሪያ እናትና አባትሽ ግን ምን አሉ እምቢ ያልሽ ጊዜ?
እምቢ ያልሽ ጊዜ ለምንድን ነው እምቢ የምትይ ሲል ትምህርቴን እማራለሁ ሲል ትምህርት ምን አደርገሻል ሲሉ አረ እኔ ትምህርት ምን ምን እንደሚያደርገኝ እኔ ነው የሚያውቀው። የተማሩ ሴቶች የት እንደደረሱ ያልተማሩ የት እንደደረሱ ስለሚያውቅ ነው ስላቸው በቃ እነሱ በግድ ሊሰጡኝ ሲሞክሩ እኔ ሴቶችና ህጻናት ሲሄዱ እነሱ ግንዛቤም ሰጣቸው። ሲከለከሉ ደግሞ እነሱም ግንዛቤ ሰምተው ከዚህ በኋላ እንደዚህ አይነት ድርጊት እኛም እናደርግም ብሎ ተስማምቷሉ።
አይቆጭሽም? እንደው ሀብታም ብታገቢ ይሻልሽ ነበር የሚልሽ የለም?
የሚለኝ አለ። ቢኖርም እኔ አልፈልግም። ሀብታም ቢኖር እኔ ሀብቱ ምን ያደርገኛል? ካገባው ያለ ፍቅር ቢያንስ ከኔ የሚበልጥ ይሆናል። ያላቻ ጋብቻ ሊሆን ይችላል። ባቻዬ ካገባውም አቅሙ ካልቻላ ትልቅ ሆኖ ደግሞ አቅሙ ቢችል እኔን ካገባ በኋላ ደግሞ ድርብ ጋብቻ ሊያደርግ ይላል። እኔ ለሱ ነው እምባልኩ። ከዚህ በኋላ በግድ ቢሰጡኝም እኔ ሴቶችና ህጻናት ነው የሚሄደው።
ትምህርትሽስ እንዴት ነሽ?
ትምህርት ጥሩ ነኝ። ትምህርት እማራለሁ። ትምህርቴም ላይ ጎበዝ ነኝ። እሞክራለሁ። ትምህርት ቤት ላይ ጥሩ ተሳትፎ አለኝ። በዛ እየቀጠልኩ ነው።
ዘንድሮ ስምንት ነሽ?
አዎ ስምንተኛ ነው።
እንዴት ነው የምትጠብቂው አሁን የስምንተኛ ክፍል ነው?
እያጠናው ነው። በጊዜ መምጣት፣ እቅድ በእቅድ ማጥናት፣ ክፍለ ጊዜ ተካፍሎ መጥናት፣ library ላይ መጽሐፎችን እንትን እንትን ማድረግ፣ በሚኒስትሪ ወጣ ብቻ የስምንተኛ ብቻ አይወጣም። ከ5፣ ከ7፣ ከ6 መጽሐፎችን ወስጄ ወስጄ አንባለሁ።
ወደፊት ምን ለመሆን ነው እቅድሽ?
እኔ ወደፊት ተምሬ ቢያንስ ከመምህሮቹ ተሽሌ ቢያንስ ዶክተር ቢሆን እቅዴ። የኔ እኮ አሁን ለምሳሌ ወንድ ወድጃታለሁ ብሎ አገባሻለሁ ይላል፣ እሺ ይላሉ። ካገባ ደግሞ በሳምንቱ እኔ አልፈልግሽም ሂጂ የሚል አለ። ትምህርቷን ካቋረጠ ወይም ከኔ ጋር ትማራለሽ ብሎ ሸውዶም ይወስዳል። ከሄደሽ ደግሞ አትማሪም ቤት ስራሽን ስሪ የሚል አለ። ብዙ ጭቅጭቅ ነው። ባይመካከሩ ዝም ብሎ ቢማሩ ምን ችግር አለ ምለው ለጓደኞቼ የሚያስተላልፍ የምፈልገው ማለት ነው።
አድማጮቻችን፣ ያው እንግዲህ እንደምታውቁት እውቀት አመለካከትን ይቀይራል። የኖረ ልማድ በእውቀት ይቀየራል። ብዙ ጊዜ ከአያት ከቅድመ አያቴ ነው የወረስኩት፣ በፊትም እንዲደረግ ነበር፣ ትላንት እንዲሆን ነበር የሚባሉ ጎጂ ነገሮችን እውቀት ሲቀይራቸው እናያለን። ከነዚህ መካከል የሴት ልጅ ግርዛትና በታዳጊነት የሚፈጸም ጋብቻ በአብዛኛው የሀገራችን ክልል የሚፈጸሙ የነበሩ ነገር ግን እውቀትን ግንዛቤን በማግኘት እየተቀየሩ ያሉ ናቸው። Population Media Center ኢትዮጵያ ከሚያከናውናቸው ተግባራት መካከል ሰዎች ግንዛቤ የሚያገኙበትን ስልጠና መስጠት ነው። በደቡብ ክልል የሚገኙ ፕሮጀክቱ የሚደርሳቸውን ወረዳዎችንም እንዲሁ ከነሱ መካከል ሰዎችን በመውሰድ ስልጠና ይሰጣል። እንግዲህ ዘሙ የተቀየረችበትና ትልቅ ትምህርት አገኘሁበት ያለችውን በትምህርት ቤት የተደረገውን ስልጠና ያገኘችው በ Population Media Center ኢትዮጵያ ስልጠና ከተካተቱ የሴቶች ማህበር የቢሮ ባለሙያ መካከል አንዷ የሆነችው ወይዘሮ ሞሚና ከድር ባገኘችው ስልጠና እንደሆነ ለመገንዘብ ችለናል። ወይዘሮ ሞሚና ስልጠናውን በተመለከተ እንዲህ ትናገራለች።
በማህበር ባለፈው አዋሳ ላይ በጎጂ ልማዳዊ ድርጊት ላይ ስልጠና ወስጃለሁኝ። ከዛ ከስልጠናው ከተመለስኩ በኋላ ብዙ ትምህርት ቤቶች ላይ ግንዛቤ ፈጥሬያለሁ። በየትምህርት ቤቶች በፎቶም የተደገፈ ነው ይዤ የመጣሁት የሰራሁት ስራዎች እና በየቀበሌውም ልማት ቡድኖች ላይ ግንዛቤውን ፈጥሬያለሁ እና የታዳጊ ጋብቻና ግርዛት ላይ ነው ግንዛቤ የፈጠርኩ ያለሁት። በሄድኩባቸው ትምህርት ቤቶች በጉደ በሶ ላይ ብዙ ተማሪዎች ላይ ለሱና ቢገረዙ ምን ይሆናል የሚል ጥያቄ ተነስቷል። እና ለሱና ቢገረዙ ምን ይሆናል አንድ ወቅት ላይ ያ የተባለበት የራሱ ምክንያት አለው እና ሱናውም ደግሞ ጎጂ ከሆነ በእምነት አባቶች ቢቀር ችግር የለውም የሚል እንትን ግንዛቤ ስለነበረ ያንን ለተማሪዎቹ እንትን ብለን ከተማሪዎቹ ጋር ተማምነን ለተማሪዎቹ ያን ግንዛቤ አሳልፌ እና ፈጣሪ ሲፈጥር ተሳስቶ እንደፈጠረ አድርጋችሁ እንዳስቡም ጭምር ነው ግንዛቤ የሰጠዋቸው። ያችን አካል ሲፈጥራት ጥቅም እንዳላት ታስቦ ነው የተፈጠረችው እና አሁን ብዙ ጊዜ እኛ ጥቅም እንደሌላት አድርገን ነው እየቆረጥን እየጣልን ያለነው። ያ ደግሞ ጉዳት እንደሚያመጣም ጭምር ግንዛቤ ፈጠርኩ። ግንዛቤ የፈጠርኩባቸው ትምህርት ቤቶች ላይ ቁጥር 1 ጉባ ሸረሮ ትምህርት ቤት ላይ እኔ 2 ቀን ሄጄ ግንዛቤ ፈጠርኩ ተማሪዎችን በእረፍት ሰዓት ነው። ከእረፍት ሰዓታቸውም የተወሰነ ጨምርና ሁሉም ክፍል ተማሪ ወጥቶ ነው ከ1 እስከ 8 ነው ያለው። ሁሉንም አውጥቼ ነው ማስተምረውና 2 ቀን ሄጄ ግንዛቤ ፈጠርኩ። መምህሮቹ በጣም ነው የተደሰቱት። እኛም እናስተምራለን ግን የእናንተን የተቀበሉት ነው ያሉት። New face አይተዋል፣ ደስ ብሏቸዋል የሚል ነገር ነው የወሰዱትና እዛ በፈጠርኩበት ላይ የሚገርምሽ አንድ ልጅ ያለ እድሜ ጋብቻ ተጠይቃ ልጅቷ መጀመሪያ ልጁ ዝም ብሎ ስለሚያስቸግረኝ እስኪ ጨርስ ድረስ ከጠበቅከኝ አገባሃለሁ ብየዋለሁ አለች እና ቀለበት ላድርግልሽና ትቆያለሽ እስኪ ጨርሽ እጠብቅሻለሁ ይላትና እሺ ብላ ቀለበት ልግዛ ተስማምታ ትሄዳለች። ቀለበቱ ሳይገዛ እንደ ጠለፋ ለማድረግ ነው እቅዳቸው። ቀለበቱን አልገዙልኝም፣ በቃ ሰዓት እየሄደ ነው እንሂድ ብዬ ስል እሺ ተነሻሉኝ አለች። በመኪና ሲያመጧት ያው ቤቴ በዚህ ነው እዚህ ጋር አውርዱኝ ስል አይቻልም ብሎ ነው ወሰዷት። ከወሰዷት በኋላ የሄደችበት ቤት ያለኝ አማራጭ ዝምታ ነው ብላ ዝምታ ነው የመረጠችው። አሁን እወጣለሁ ብዬ በፈራገጥ ሌላ ነገር ሊመጣብኝ ስለሆነ ከዚህም ሊያርቁኝ ስለሚችሉ ብዬ ዝም አልኩ ነው ያለችው። ከዛ ትንሽ አመሻሽ ላይ ተቆየ። ያው በእኛ አካባቢ ኒካ የሚባል ፕሮግራም አለ ከግንኙነት በፊት የሚደረግ፣ ያ ሳይደረግ አይቻልም ይላል። አንድ ዘመድ አላት። ያን ስጠብቅ ትንሽ ማሸሸት አለ። በአጋጣሚ ስልክ አገኘውኝና ደወልኩ አለች አባቴ ጋር። አባቷ በዛ ማታ ያለሁበትን አካባቢ ነገርኩት። መጣ። አባቷ ተደብድቦ ልጅቷን አዳናት። ይዟት ሄደ። ይዟት ከሄደ በኋላ ብዙ ክርክር ወጣ። የስምንትና የሰባተኛ ክፍል ተማሪዎች አመጹ። አንማርም፣ በቀደም ያስተማራችሁን ነገር ምንድን ነው? ያለ እድሜ ጋብቻ አይቻልም ብለን ተምረናል። አሁን ደግሞ ልጅቷ 14 ዓመት ልጅ ናት፣ ስምንተኛ ክፍል ተማሪ ናት፣ ለምን እንደምትዳሩ ብለው ያምጻሉ። መምህሩ እዚህ ይደውላል። ተመልሼ ትምህርት ቤት ሄድኩኝ። ትምህርት ቤት ሄድኩኝ። ኃላፊ ደግሞ ፖሊስ ይዛ ቤተሰቦች ቤት ሄደች፣ ልጅቷ ቤተሰብ ቤት እዛ ሄደች። ጉዳዩን አስረዳቻቸው። ሳትፈልግ ማግባት እንደማትችል ጭምር፣ ፖሊስም ያው የኛ ተባባሪ ነው። እንደዚህ አይነት ግንዛቤ ፈጥረን እነዚህ ተማሪዎች በዚህ ልኩ ስለተረዱ በጣም ነው ደስ ያለኝ። እኔ በራሴ በቃ እነዚህ መቀስቀሴና ማስተማሬ በጣም ደስተኛ የሆንኩት። እነዚህ ልጆች እስከዚህ ከመጡ በጣም ጥሩ ነገር እንዳለ ወሰንኩኝ። እኛ ከወጣንበት ጀምሮ ጥቅምት ማለቂያ አካባቢ ነው የሰለጠነው፣ ስልጠናውን የወሰድነው። ከዛን ሰዓት ጀምሮ ባገኘነው አጋጣሚ ግንዛቤ እየፈጠርን ነው። በየትምህርት ቤቶቹ ተማሪውን ሰብስበን፣ ለምን ትምህርት ቤት ላይ ተማሪ ላይ መስራት ማለት ሀገር ላይ መስራት ነው። እነዛ ተማሪዎች ከተቀየሩ፣ አሁን ባለፈው እቺ ልጅ እንዳትዳር 7ና 8 ተማሪ ትምህርት ቤት ዘግተዋል፣ አንማርም ብለው ቤታቸው ነበሩ። እንግዲህ አሁን ይሄ ግንዛቤ መፈጠሩ ከዚህ በፊት ተፈጥሯል እኮ፣ ግን ስትፈጥሪ አለ አይደል እኛ ስጋትም ጨምረን የፈጠርናላቸው ግንዛቤውን። አሁን እቺ እህታችሁ ብትጎዳ ምን ትጠቀማላችሁ ጭምር እያለን የፈጠርነውና ከስልጠና በኋላ ብዙ ትምህርት ቤቶች ላይ መነሳሳት አለ፣ እኛ ጋር መደወል አለ፣ መጠቆም አለ። ደስ የሚል ደስ የሚል ነገሮች አሉና ወደ አራት አምስት ትምህርት ቤቶች ላይ ግንዛቤ ፈጠር ያለው እኔ በራሴ ሄጄ እነዛ ትምህርት ቤቶች ላይ ለመምህራንም ጭምር ግንዛቤ ፈጥሩ። እነሱ ደግሞ የሆነ የምናስተምረው አንድ ኮርስ አለ አሉ። ግን more የተሻለ የእናንተን ነው በደንብ የተቀበሉት የሚል አስተያየት ነው የሰጡንና እንቀጥላለን። አሁንም አናቋረጥም። የጋራ ስራ ነው። ቢተርፉ የምናተርፈው ወገኖቻችንን ነው። የተሻለ ነገር ቢኖር ጥሩ ነው። እኛ እስካሁን ባለው ስራ እንደዚህ እየሰራ ነው የቆየ ነው።
ህፃን ዘሙባፋ እንግዲህ በትምህርት ቤቶች የተሰጠውን ግንዛቤ የሚያሳድግና ጎጂ የሆነውን ተግባር ለይቶ በማወቅ ሴቶች ራሳቸውን እንዲከላከሉ የሚያደርገውን ይህንን ስልጠና በመውሰዷ ገና በለጋ እድሜዋ ሊፈጸምባት የነበረውን ትዳር አይሆንም በማለት ትምህርቷን ቀጥላለች። እንደ ዘሙ ያሉ ሴት ህጻናትን ከጉዳት ለመከላከል እንግዲህ ትምህርት መስጠት ዋነኛው ተግባር እንደሆነ Population Media Center እና ያላለቀ ጉዞ የሬዲዮ ፕሮግራም ዝግጅት ክፍል ያምናል።
ለማና ቤት ይሉታል፣ ለማንስ ያዋዩታል? ሃሎ ሃሎ፣ እየሰማኸኝ ነው? መሄጃ የለኝም እኮ ነው የምልህ።
መሄጃም አለ፣ ለዚያውም ካሉበት ሳይንቀሳቀሱ እሱኑ ስልክዎን ተጠቅመው የኢትዮጵያ የሕግ ባለሙያ ሴቶች ማኅበር ከተባበሩት መንግስታት ሕዝብ ፈንድ ወይንም UNFPA እና ከባለድርሻ አካላት ጋር በመተባበር ወዳዘጋጀው 7711 የነጻ የስልክ መስመር መደወል ብቻ ነው የሚጠበቅቦ። ከዚያ አቤቱታውን ሰምተው በጋራ ወደሚሰሩባቸው የሚመለከታቸው አካላት ዘንድ እንዲሄዱ ይደረጋሉ። ጥቃቶ የሕክምና ማረጋገጫ የሚያስፈልገውም ከሆነ ለዚሁ ዓላማ በተዘጋጀው ማዕከል ይረዳሉ። ፋይል መክፈት ካስፈለገውም ይታገዛሉ። ብቻ እርሶ ተስፋ ቆርጠው ዝም አይበሉ እንጂ መሄጃማ አለ። 7711ን ይጠቀሙ።
ፕሮግራማችንን ለማጠናቀቅ የመጨረሻ ዝግጅት ይቀረናል። በእነየሺ በሺ የተጻፈውና የሙያ ለውጥ በሚል የተደረሰው ጭውውት ክፍል 1 የፕሮግራማችን ማጠቃለያ ነው። የተጫወቱልን ሱራፌል ጸጋዬ፣ ፍሬህይወት ከልክልና ጽናት አበራ ናቸው።
እንዴት አደራችሁ ቤቶች?
ደህና አደሩ። ግቡ ግቡ፣ ወይዘሮ አበራሽ።
በሰላም ነው? ደህና አይደለሽም እንዴ? በጥብቅ ትፈልግሻለች ብለው ሲሉኝ እኮ ልጆቹ በጣም ደነገጥኩኝ። ምን ነው፣ ምን ሆነሻል?
አረ ደህና ነኝ። እንዲያው ቡና እየጠጣን አንዳንድ ነገሮች እንድናወራ ብዬ እኮ ነው። ይቀመጡ። ኑ ኑ፣ እዚች ወንበሯ ላይ ይቀመጡ። ኑ እዚች ዱኳ ጋር።
እሺ እሺ።
ቡናውን ላቀራርቡ። መቼስ ያለ ቡና የእኛ ወሬ አይጣፍጥም።
እንዴት አደራችሁ ሙሽሪት?
ኦ ሌላም ሰው ጠርተሻልና ምንድን ነው ነገሩ? ነይ እስቲ ነይ እስቲ፣ ሰው መጥቷል።
ውይ ኑ ኑ ግቡ። አብዬ ወላና፣ ውይ እግዚአብሔር ያክብርልኝ፣ ስለመጣህ አመሰግናለሁ። ና ግባ ግባ።
እንዴት አደራችሁ? ኦሆ እንዴት አበራሽም አለችና።
እንዴት ሰንብተሻል? እኔ እኮ እፈልግሃለሁ ስትይኝ ምን ሆነች ብዬ። ምንድን ነው ግን ሙሽሪት?
ና ና አባውላና ና እዚች ጋር ቁጭ በል። አዎ ልጆች፣ አበባ እስቲ ነይ ቶሎ በይና ቡናውን አፊው። እኔማ እንደው እናንተ የዚህ አካባቢ ትልቅ ሰዎች ናችሁ። እትዬ አበራሽም መቼስ በዚህ ግርዛት ምክንያት የማያውቃት ሰው የለም። አቶ ኦላናም ሁላችንም እንደምናውቀው እዚህ አካባቢ አንተ ሽምግልና ያልገባህበት ጉዳይና ሰርግ የለም ብዬ ነው።
እሱስ እውነት ነው። ምን በቅርብ ያሰብሽው ነገር አለ እንዴ?
እንዲህማ ካሰብሽ ወንዶቹ አይሻሉሽም ነበር እንዴ? እኔ እንዳልሽው በዛው በግርዛቴ ልታወቅ እንጂ ሽምግልናውንማ የት ሞክሬ ያውቃለሁ ብለሽ ነው ሙሽሪት?
አይ አረ እንዳሰባችሁትም አይደል። እንደው ብቻ ይህን ሰሞንም የዚህ ያሰፋ ልጅ አቅሌን አሳጥታኛለች።
አይ የእሷን ነገር ተይው ልጄ። አይ ድፍን ሀገሩ አረረ እንጂ አይ በእሷ ያላዘነ ማን ተገኘ ብለሽ።
እናቷም እስከ መጨረሻው ሰው የምትሆን አትመስለኝም። እንደው አይ አይ እንዲያው አውቆ የሰው አንጀት መቁረጫ ሊያደርጋት ነው እንጂ እችን የመሰለች አበባ ልጅ እንደዚህ የሆነችው አሁን።
እኔማ ሁኔታውን ራሱ በጭንቅላት ያልወጣልኝ አለ። አሁንማ እንደው ሰው ማይለው ነገርም የለ።
በእሷ ጉዳይ ምን ተባለ ደግሞ? አደራሽ ኧረ እንደው የእኛ ሰው በሬ ወለደ ይወዳል እኮ። በቃ ብሎ የወሰዳትን ልጅ ያልሆነ ያልሆነ ነገር ብለው ከሐዘኑ በላይ ከሰው እንዳያጣሉት ደግሞ እንደው።
ኧረ የሰው እጅ አለበት ተብሎ ኧረ ከንቱ ንስሐ ነው እቴ። በወሊድ ለሞተች ልጅ ደግሞ እንዳትወልድ ብሎ።
አረ ደግሞ ማን በሷ ላይ ሆ የለም የለም፣ እናንተ እንዳሰባችሁት አይደለም። የሞተችበት ምክንያት ከፈጣሪ በታች እንግዲህ ሐኪሞቹ ያሉት ነው የሚሆነው። መቼም የኛ ሰው ሞት ቢመጣ የለመደውን ነገር በቀላሉ መተው አይወድም።
ምንድን ነው ደግሞ ሐኪሞቹ ያሏት ልጄ?
በዋናነት ያለ ዕድሜዋ አግብታ በልጅነት ማርገዟና መገረዟ ነው ብለዋል። ምጥ ሲይዛት ከአሁን አሁን ትወልዳለች ብለን ከመጠበቅ ይልቅ በፍጥነት ሐኪም ቤት አለማድረሳችን ሌላው ችግር ነው አሉ።
ኦ ኦ ኦ እና በመግረዛችሁና በማጋባታችሁ ወንጀለኞች ናችሁ እያልሽን ነው?
አሀ ኧረ ተይ እያበራሽ ዴ መወንጀሉንማ እንኳን እኛ መንግስትም ለውጥ አላመጣበትም። የእኔ ሐሳብ ሌላ ነው። እንዳልኳችሁ ልጄ ናት ነገሩን ያስገነዘበችኝ። መቼስ ትምህርት ቤት ውስጥ በዚህ ጉዳይ ሲታመስ አይደለም የሚኖር። በተለይ ሴቶቹን ከቁም ነገር ማድረስ ችግር ሆኖባቸዋል።
ቆይ ቆይ ቆይ፣ እና እኛን ምን አርጉ ብለሽን ነው? ይሄ እኮ መንግሥት እንኳን የራሱን ሰዎች መድቦ ፍሬ ያላመጣበት ጉዳይ ነው። የእኛ ሰው በዚህ ሰምቶ በዚህ ያፈሰዋል። አታስገርዙ ሲባሉ ተደብቀው ማስገረዝ ጀብዱ ይመስላችኋል። ትንሽ ልጅ አትዳሩ ስንል ሕፃን መዳርን የተፈላጊነት መስፈርት ያደርገዋል።
ግድ የለህም አብዬ ኦላና፣ ግድ የለህም። አሁን ሳስበው ይህንን ችግር መፍታት የምንችለው እኛው ራሳችን ነን።
እኮ እንዴት አድርገን? ሆሆሆ መንግስት ያልቻለውን
እንዴ! መንግስትን እኮ ተባብረን ያሰነፍነው እኛው ራሳችን ነን። ሁላችንም አንዱ ደባቂ ሌላው አዳባቂ እየሆንን አሁን እዚህ መንደር ውስጥ አንዷ ልጇን ብታስገርዝ ማን ነው ለሕግ አሳልፎ የሚሰጣት? እርሶ ችግሩን ቢያውቁትም ከምትቀየመኝ እንግዲህ ብለው ይገርዛሉ። እኔም ለምን ከሰው እጣላለሁ ስል እንዳላየ ዝም እላለሁ። እኛ ከልብ ከተነሳን ግን ከእኛ የተደበቀ ነገር የለም።
እና አሁን እኛን ማን ይቀበለናል ብለሽ?
ይቀበሉናል እንጂ እኛ እኮ ይህንን አድርገን ይህንን እናግኝ ብለን አልተነሳንም። በእኛ ቸልተኝነት ልጆቻችን እየሞቱ ነው፣ ይብቃን ነው የምንለው። ሴቶቹ በመንግስት ተደራጁ፣ ልጆቹ በትምህርት ቤት የተማሩትን ሊያሳውቁን ጣሩ፣ አልሆነም። እስቲ እኛ ደግሞ የበኩላችንን እንሞክር፣ ለእኛም ንስሐ ነው ብዬ ነው።
ቆይ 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 ኃጢአት ሰርታችኋል እያልሽን ነው
እንዴ? ዊት እያበራሽ ደግሞ ሁሉን ነገር ወደ ክፉ ውጤት አይውሰዱት እንጂ። በእርግጥ በወላጆቻቸው ተጠርተን የተለመደውን ነገር ፈጽመን ሊሆን ይችላል። ግን ይህች ልጅ በመገረዟ ምክንያት ሞተች ሲባል የሆነ ጥፋተኝነት ስሜት አይሰማዎትም?
ኦ ኦ ኦ እኔ ያለና የነበረ እና ወላጆቻቸው እንዲደረግላቸው የፈለጉትን ነው ያደረግኩትኝ። አንዳች ኃጢአት የሰራሁት ነገር የለም።
እሺ አይሰማዎት በቃ። አሁን እርሶ በተደጋጋሚ ሰልጥኖ ነው የተቀመጡት። እንደ አላዋቂዎቹ በይሉኝታ እየዞሩ ከመግረዝ ለደህንነታቸው ብንሰራ ምን አለበት? እኔም እኮ ራሴን የተመለከትኩት አዋላጅ ስለሆንኩ ነው። በሚገባ የተማርኩት ነገር ሳይኖር እየጎተትኩ እየመጣው ጊዜ በመፍጀት ቶሎ ተገቢው ሐኪም ዘንድ እንዳይደርሱ ማድረጌ ትልቅ ጥፋተኝነት እንዲሰማኝ አድርጎኛል።
እንዴ እንዴ፣ በምክንያት ነዋ የተሰባሰባችሁት። እሺ እንግዲህ እኔ ማነህ ተብዬ ነው?
እርሶ የአካባቢያችን ትልቅ ሽማግሌ ኖት። ከተጣላው እስከ ተጋደለው ድረስ እርሶ ዘንድ ቀርቦ እምቢታን የሚወጣው እንደሌለ አውቃለሁ። በሌላ በኩልም ቢሆን ቅድም እንደጠቀስኩት እርሶ ያልገቡበት ሰርግ የለም። ምንም ሕፃን ብትሆን እርሶ ቆሞ እምቢ የሚል አባት የለም።
ሆሆሆይ፣ ኧረ አንቺስ ጉደኛ ነሽ እናቴ። ስለዚህ በሽማግሌው ገብተሽ ያለ ዕድሜ ጋብቻን ልትታገይ መሆኑ ነዋ።
የእውነት ተረዱኝ ባካችሁ። ይህ ችግር በእኛ ሊበቃ ይገባል። እንደ መልካም ነገር የችግር ውርስ ማስተላለፍ ይቅርብን። ቆይ አድጋ አግብታ በሙሉነት ትዳሯን ከመራች፣ ባለመገረዟ ከባሏ ተመቻችታ በጤንነት ወልዳ መኖር ከቻለች፣ የኔው አላዋቂው ሐኪምነት ቀርቶ በእውቀቱ ሐኪም ቤት ደርሳ ተገቢውን እርዳታ ካገኘች፣ ቆይ ከዚህ በላይ ምን እንፈልጋለን? ይህን ሞት አይቶስ ከእኔና ከእናንተ በቀር ለዚህ ጉዳይ ማን ሊታገል ይችላል?
ወይ ጉድ፣ ወይ ጉድ፣ ወይ ጉድ፣ ወይ ጉድ! እንዲያው እኮ እናንተ እንዲህ ቁም ነገረኛና የበሰልሽ ሰው ነሽ ለካ ልጄ። ወይ ጉድ! እውነትሽን እኮ ነው። ሁሉም ተማሪ ናት ሕፃን እያለ ሲመልሳቸው እኮ ነው እየመጡ አንተ ሂድልን እያሉ ያስቸግሩኝ የነበረው። እኔ የማኅበረሰቡን ወግ ልማድ ማስቀጠሌን እንጂ ይህን ይህን ጥፋት መች አስተዋልኩት ብለሽ ነው ልጄ።
እሰይ እሰይ፣ እርሶ ከተረዱን ሁሉም ያቀሉታል። እውነቴን ነው የምሎ። ለዚህ ጉዳይ ከልብ ከተንቀሳቀስን ከማንም በላይ እኛ ውጤት ልናመጣ እንችላለን።
እሱማ ይሄ ችግር እኮ ያንቺ ብቻ ችግር አይደለ እንዴ። ቢያንስ ቀሪውን ትውልድ ለማዳን ከቻልን እንኳን ራሳችንን ቤተሰቦቻችንን ጨምረን እንሰራለን።
እሰይ፣ ይህንን መስማማታችሁን ብቻ ነበር የምፈልገው። ስራውንም እንዴት እንደምንሰራው እንነጋገርበታለን። በሉ አሁን ቡናችንን እንጠጣ። ኧረ እስቲ እህልም እኮ እንደው አልቀመስም። እንደው እኮ ጨንቆኝ ስለነበር ገና ከመድረሳችሁ እኮ በነገር አደረግኳችሁ።
ችግር የለውም።
ማነሽ አበባዬ? አበባ የእጅ ውሃውን አምጪው እስኪ ቶሎ በይ ነይ በይ።
አይ ጉድ!
አድማጮቻችን፣ ለዕለቱ የነበረን ፕሮግራም ተጠናቋል። ለምትደውሉልን 0946 33 76 20 የስልክ መስመራችን ነው። ደውሉልን። 0946 33 76 20 የስልክ መስመራችን ነው። እንዲሁም ደግሞ የቴሌግራም አድራሻም አለን። በዚሁ በያላለቀ ጉዞ የሬዲዮ ፕሮግራም ስም የተከፈተ፣ እዛም ላይ ገብታችሁ ሀሳቦቻችሁን ብትሰጡን ደስ ይለናል። ያላለቀ ጉዞ ራዲዮ ፕሮግራም ቡድን ይላል የቴሌግራም አድራሻችን። በአማርኛም በእንግሊዝኛም ነው የተጻፈው። ብትቀላቀሉ ደስ ይለናል። ፕሮግራሙን አዘጋጅቼ በማቅረብ መስከረም በቀለ አብሬያችሁ ነበርኩ። መልካሙን ሁሉ ተመኘሁላችሁ። ሰላም ሁኑ።
በሴቶች ሕይወት ጉዳት አልፎም አባጣና ጎርባጣ ሆኖ እያስቸገረ ያለውን እንቅፋት ሁሉ የማስወገድና የማቃናት ጉዞ ተገባደደ እንጂ ገና አላለቀም። በጋራ በምናደርገው ጥረት መንገዱ ከልማዳዊ ድርጊቶች የጸዳና ጉዞም የተቃና ይሆናል። ያላለቀ ጉዞ።